ቄስ በሊና ታውቃለህ? ተንበርክኬ እየጸለይኩ አሉ፣ እሳት ጀርባዬ ላይ ወደቃሉ። ዎ ብዬ እንዲህ ስለ እሳት ወድቆባቸው ማለት ነው። እሳት feel ያደርጋሉ፣ ግን ቄስ በሊና አሉ። የድሮ በሊና ግን መሆን አልቻሉ። ኢየሱስ ጌታ ነው። አስተማሪ የነበረው በሊና መሆን አልቻሉ። Normal ኡ ሰውዬ በሊና መሆን አልቻሉም። ጎረምሳው ኃይለኛው በሊና መሆን አልቻሉም። ሌላ ነገር ይሰራባቸው ጀመረ። ከአፋቸው የሚወጣው ቃል አጋንንትን ድው ያደርጋል። አፋቸው ላይ ያ እሳት በአፋቸው ይወጣል። ወገኖቼ፣ መጽሐፍ ላይ እነሆ አንደበትህን እሳት አደርገዋለሁ የሚል አለ። አንደበትህ ምን ይሆናል አለ? እሳት። አንደበት ትንቢት ላይ እኮ ነው። ከዛ ሐዋርያት ሥራ ላይ ሲመጣ እንደ እሳት የተከፋፈሉ ምኖች ልሳኖች፣ እንደ እሳት የተከፋፈለ ልሳን መጥቶ አረፈበት። ተዘጋጅታችኋል? እሳት ይወርድባችኋል። በዚህ 7 ቀን እመኑኝ፣ እሳት ይወርድባችኋል። በፍጹም እንደነበርከው መሆን አትችልም። እሳቱ ሙሴ እሳቱን ነክቶት እሳቱን አይቶ እንደነበረው መሆን አልቻለም። አብርሃም እሳት ተገናኝቶት እንደነበረው መሆን አልቻለም፣ አልቻለም። ኢየሱስ ጌታ ነው። እስኪ እሳት አለ በል፣ ሕያው ነው በል። መጽሐፍ ቅዱሳችን አንደኛ ነገሥት ምዕራፍ 18 ላይ ስለ ኤልያስ ይናገራል። ኤልያስ ምን እንዳላቸው ታውቃላችሁ? በእሳት የሚመልስ እሱ ምን ይሆናል? አምላክ ይሆናል። ኤልያስም የበኣል ነቢያትን እናንተ ብዙዎች ናችሁና አስቀድማችሁ፣ ቁጥር 24 ላይ መጀመሪያ እናንተ የአምላካችሁን ስም ጥሩ። እስኪ የአምላኬ ስም በል፣ እንደሚነድ እሳት ነው በል። የአምላኬ ስም በል፣ የተገለጠ እሳት ነው በል። አሜን። የአምላካችሁን ስም ጥሩ፣ እኔም የእግዚአብሔርን ስም እጠራለሁ። ሰምቶ በእሳት የሚመልስ አምላክ እርሱ አምላክ ይሁን። ይኸውላችሁ ኤልያስ experience ባይኖረው ለመስላችሁ ደጋግሜ ይሄን ነገር ምነግራችሁ፣ እናንተም ከተጻፈው ጋር ከቆማችሁ ይሆናል። በግምት አይደለም። እናንተም መንፈሳዊ እሳት እንዳለ ካመናችሁ ትጠመቁታላችሁ። ሐዋርያት ተጠምቀውታል። ትጠመቃላችሁ። እግዚአብሔር ቤተ ክርስቲያንን ያለ እሳት ማየት አይፈልግም። ለምን እንደሆነ ታውቃላችሁ? መጽሐፍ ቅዱሳችን ሰባቱ የወርቅ መቅረዞች ብሎ ሰባቱን የወርቅ መቅረዞች ሲተረጉማቸው የሚያበሩ እሳት አላቸው ይላል። ሰባቱም ላይ እነሆ በመቅረዙ መካከል ነበረ የሰው ልጅ ይላል። ጌታ ኢየሱስ በመቅረዙ መሃል ነው የሚመላለሰው። ጌታ ኢየሱስ የእግዚአብሔር መቅረዝ ይሄ ቅድስት ላይ ያለ ነው። ቅድስተ ቅዱሳን ውስጥ አይደለም መቅረዙ የሚሆነው፣ ቅድስት ላይ ነው። ለአንድ ቀን እንዲጠፋ አይፈቀድም። ለአንድ ደቂቃ እሳቱ አይቋረጥም። 24 ሰዓት ነው የሚነደው። እየመጡ ዘይት ይሞሉታል። 24 ሰዓት ይነዳል መቅደስ ውስጥ አይቋረጥም። በብሉይ ኪዳን ነው የምላችሁ። ሌላ እሳት አምጥተህ ከጫርክ ጠዋት እንዳየናቸው አይነት ነው የምትሆነው። የሙሴ የአሮን ልጆች የራሳቸውን እሳት አነደዱ አይደለም፣ ዕጣንም አረጉበት ይላል። የእግዚአብሔር እሳት ወርዳ ምን አለቻቸው? በላቻቸው። የራሳቸውን እሳት፣ በሌላ አማርኛ የእግዚአብሔር እሳት አለ ማለት ነው። Church ም ውስጥ ዛሬ እኮ የራሳቸውን እሳት የሚፈጥሩ አሉ።
የራሳቸውን እሳት እንደ መንፈስ ቅዱስ እሳት አድርገው የሚሰሩ አሉ። ነገር ግን እውነተኛው እሳት ይወርዳል። እመኑኝ፣ አለ እሳት። ስለሌለ እኛ አንደግፈውም። አለ፣ ይገለጣል። ኤልያስ ሲናገር ሰምቶ በእሳት የሚመልስ እሱ አምላክ ይሁን። ሕያው አምላክ በምንድን ነው የሚመልሰው? በእሳት። በእሳት ይመልሳል ሕያው አምላክ። ወገኖቼ ዛሬ እሳት ትገናኛላችሁ። መጽሐፍ ሲናገር ኤልያስም ሕዝቡን ሁሉ ወደ እኔ ኑ ቅረቡ አላቸው። ሕዝቡም ሁሉ ወደ እርሱ ቀረቡ። እርሱም መሠዊያ ሰራ፣ ድንጋይም አረገ፣ በእግዚአብሔርን ስም ቀደሰው፣ እንጨትም አረገ፣ ውሃ ፈሰሰበት። ደግሞም አራት ጋን ጨምሩ ብሎ አስጨመረ። እንደገና መጽሐፍ ሲናገር ቁጥር 36 ላይ አቤቱ የአብርሃምና ይኸውላችሁ የአብርሃም ሲል ኤልያስ ውስጡ ለአብርሃም በእሳት የመለሰ የሚላለው ኢየሱስ ጌታ ነው። ከአብርሃም ጋር ኪዳን የገባ የሚላል ውስጡ ይመጣለታል። የአብርሃምና የይስሐቅ የእስራኤል አምላክ ሆይ አንተ በእስራኤል ላይ አምላክ እንደሆንክ እኔም ባሪያክ እንደሆንኩ ይህም ሕዝብ በቃልህ እንዳደረግኩ ዛሬ ይገለጥ። አሜን። እስቲ ይገለጥ በል። አንተም አቤቱ አምላክ እንደሆንክ ልባችንን እንደ ደግሞ እንደመለስህ ይህ ሕዝብ ያውቅ ዘንድ ስማኝ፣ አቤቱ ስማኝ አለው። የእግዚአብሔር እሳት ወደቀች፣ የሚቃጠለውን መስዋዕቱን፣ እንጨቱን፣ ድንጋዩን፣ አፈሩን በላች። በጉድጓድ ውስጥ ያለውን ውሃ አፈላቸው አይልም። ምን ያህል ነበልባሉ sharp እንደሆነ ጉድጓዱ ባዶ ሆነ ማለት ነው። በኢየሱስ ስም እስኪ እጅህን አንሳ በጌታ በኢየሱስ። የእግዚአብሔር እሳት በላይክ ላይ ይውረድ። ማንኛውንም ነገር ይህ የሚልስ እሳት ከደምክ ውስጥ ቫይረስን፣ ካንሰርን፣ ማንኛውንም በሽታ፣ እጢን፣ ማንኛውንም እርግማን፣ ነፍስክ ውስጥ የተጋረደ መጋረጃ፣ ማንኛውንም የክፋት አሰራር፣ በስም በላይክ ላይ የተሟረተ ቃላት በዚህ እሳት ይላስ ይላስ። በኢየሱስም ተላሰ፣ በኢየሱስም ተላሰ። የእግዚአብሔር እሳት ትላሰው። ኦ በኢየሱስ እሳቱ ታውቃላችሁ፣ ለመስዋዕት የቀረበውን ሁሉ ተቀበለው። በክርስቶስ መስቀል የተወገዱ ሁሉ ከሕይወትህ ይወገዱ፣ ከነፍስ ላይ ይወገዱ፣ ከእጅ ስራ ላይ ይወገዱ፣ ከቤት ከልጆች ላይ ይወገዱ። የእግዚአብሔር ያልሆነ ጥቁር ነገር ሁሉ ከሕይወት ይወገድ። ጨለማ ሁሉ በእሳት ይብራ ይብራ። እቺ እሳት ትብላው፣ እቺ እሳት ትብላው፣ እቺ እሳት ትብላው። በኢየሱስ ስም በኢየሱስ ስም። ኦ ሚናስ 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 ካታላራ። ወገኖች አሁን አንድ ራእይ አነብላችኋለሁ። ሁለት ጥቅስ አንብቤ ጨርሳለሁ። አንደኛ ትንቢተ ኢሳይያስ ምዕራፍ 4 ላይ ምዕራፍ 4 እሱን አንብቤ ሕዝቅኤልን ሳነብ አምናለሁ እግዚአብሔር በዚህ በክብር ይንቀሳቀሳል። ኢሳይያስ 4 ቁጥር 5። እንዲህ ይላል፣ እግዚአብሔር በጽዮን ተራራ ላይ ባለ ማደሪያ ሁሉ። የት ነው? በጽዮን ተራራ። እስኪ የጽዮን ልጅ ነኝ በሉ። በጉባኤያቸው ላይ፣ በምናቸው ላይ? በጉባኤያቸው ላይ በቀን ደመናና ጢስ በሌሊትም የሚቃጠለውን የእሳት ብርሃን ይፈጥራል። በክብሩም ሁሉ ላይ መጋረጃ ይሆናል። ምን ይሆናል ወገኖቼ? ከመጋረጃው ጀርባ አንድ ነገር አለ። ብርሃን አለ፣ እሳት አለ። ወገኖቼ ለዚህ ነው ማናየው። አሁን እዚህ ውስጥ እሳት አለ። ምክንያቱም ቃሉ ይላል በጉባኤያቸው ላይ የእግዚአብሔር glory ታውቃላችሁ። የ deliverance ministry የነ ዴሪክ ፕሪንስ ministry ገና እንደጀመረ ኃይለኛ የ prayer power ነበራቸው። Team ነበረ፣ prayer team ነበረና ያ prayer team ማለት ነው። ያ prayer team ሲጸልይ ጉባኤ ውስጥ የሚታይ ደመና ይመጣል። የሚታይ እንዲህ literal የምታየው ደመና ይመጣል ጉባኤ ላይ። አፍሪካ አገር magazine ኣቸው ይሄድ ነበር ተጠርዞ ማለት ነው። አፍሪካ ሀገር magazine ኑ ደርሶ ሲከፍቱት እሳት ይወጣል ከመጽሐፍ ውስጥ፣ ጭስ፣ በቃ ጭስ፣ የሚታይ ጭስ ማለት ነው። መጽሐፉ አይነድም እኮ ግን ጭስ እንደ ጉም ጭስ ይወጣል ከመጽሐፍ ውስጥ። መጽሐፎቻቸው ላይ መጽሐፉ ላይ ይጸልዩ ነበር። ኢየሱስ ጌታ ነው ወገኖቼ። በጉባኤያችሁ ላይ ይገለጣል ብሎ በክብሩም ላይ መጋረጃ ይሆናል። መጋረጃው ስጋ ነው ታውቃላችሁ። መጽሐፍ ሲናገር መጋረጃው ሲወሰድ ብቻ ምን ይላሉ ይላል፣ ያያሉ ይላል አይደለም? ሁለተኛ ቆሮንቶስ ምዕራፍ 3 ላይ ወደ ጌታ ዘወር ሲሉ መጋረጃቸው ካይኑ ምን ይላል? በሌላ አማርኛ in the spirit ስትሆን ታየዋለህ። ጌታ ምን ስለሆነ? መንፈስ ስለሆነ። ጌታ ግን ምንድን ነው? መንፈስ ነው። ጌታ መንፈስ ስለሆነ በመንፈስ ለሚሆን literal እሳት እዚህ ጉባኤ ላይ አሁን አለ። ዛሬ አይናችሁ ይከፈታል። ይሄ መጋረጃ ከላያችሁ ይወሰዳል። እግዚአብሔር ጉባኤያችሁ ላይ እሳት እንዳለው እሳት ይወድቅባችኋል። አንዳንዶቻችሁ እንደ እሳት የሚለበልብ ነገር እዚህ ደረታችሁ ላይ እየመጣ ነው ያለ። እንደ እሳት feel እያረኩት ነው የሚለበልብ ነገር። ኦ በሽታክ እንዲበላ ስላልኩ ህመም ያለብህ ቦታ ላይ የሚያቃጥል ነገር እያለፈብህ ነው። ባላሃዳሳኩ ባላድሬስ እግዚአብሔር በክብሩ ላይ መጋረጃ አድርጓል። መጋረጃ አለ፣ ስጋ አለ፣ ሽፋን አለ። ግን እኔ እናገራለሁ፣ ዘወር ስትል ወደ ጌታ መጋረጃው ካንተ ይወሰዳል። ወደ Holy Spirit by faith ዘወር ስትል መጋረጃው ይወሰዳል። አሁን ሕዝቅኤል ያየውን የክብር እሳት ታያላችሁ ወገኖች። ይሄንን ቃል እኔ በጣም ብዙ ጊዜ አስተምሬዋለሁ፣ ብዙ ጊዜ ብዬዋለሁ። ግን ሳነበው touch ያደርገኛል፣ ምን አይነት መገለጥ እንደሆነ ማለት ነው። ሕዝቅኤል ምዕራፍ 1 ቁጥር 4 የእግዚአብሔር እጅ በዚያ በእኔ ላይ ሆነች፣ እኔም አየው፣ እነሆ ከሰሜን በኩል አውሎ ንፋስና ታላቅ ደመና የሚበርቅም እሳት መጣ። Lightning ነው የሚለው እንግሊዝኛው። Okay። እንደ መብረቅ የሆነ እሳት መጣ፣ በዙሪያውም ጸዳል ነበር፣ በመካከልም ስሙ በእሳት ውስጥ የሚብለጨለጭ ውስጥ የሚብለጨለጭ የወርቅ፣ ይኸውላችሁ፣ ልክ እሳቱ እንዲህ እየነደደ ከእሳቱ ውስጥ ቡም ሲል ኪሩቤል ብቅ አለ። ከእሳቱ ውስጥ እኮ ነው። ሰውየው እያየ ያለው ምንድን ነው? አውሎ ንፋስ ሲል በስጋ አይደለም፣ በስጋ አይደለም፣ in the spirit ነው የሚያየው። ኮቦር የሚባል ወንዝ ካርቶን ፊልም ሰርተውት ይሄንን ምን እንደሚታውቃላችሁ? ሕዝቅኤል ወንዙ አጠገብ እየሄደ እያለ፣ ለዚህ ነው አቅጣጫውን ሁሉ ያውቃል። በሰሜን በኩል እንደ አውሎ ነፋስ ሲመጣ አየ። ሰው ሁሉ የሚያየው መስሎ ዞር ሲል ሰው አያየውም፣ እሱ ነው የሚያየው። ኢየሱስ ጌታ ነው። በዛ አውሎ ንፋስ ውስጥ ምን አለ? ደመና አለ። የእግዚአብሔር መገለጥ ነዋ። እግዚአብሔር እኮ ከነ ዙፋኑ ነው የወረደው። ሕዝቅኤል 1 ላይ ከነ ዙፋኑ ነው የወረደው አይደለም? በዛ ውስጥ እያለ እሳት መጣ። ልክ እሳቱ መጥቶ የክብር ጸዳል ነበረው። ምኑ? እሳቱ የክብር ጸዳል አለ ከውስጡ። በእሳቱም ውስጥ አለ፣ ከእሳቱ ውስጥ ብቅ ሲል እንደ ወርቅ የሚብለጨለጭ ነገር መጣ። ከወርቁ የሚብለጨለጨው መንኮራኩር ውስጥ ብቅ ሲል ባለ አራት ፊት ኪሩቤል ወጣ። ከእሳት ውስጥ እኮ ነው የሚወጡት። ሰውየው እሳቱን እያየ ከእሳቱ ውስጥ ኪሩቤሎቹን፣ ከዛ እሳቱ ወረሰውና ውስጥ ገብቶ ማየት ጀመረ ማለት ነው። ሲያይ ምድር ላይ መሆኑ ቀረ። የት ሆነ? ኪሩቤሎቹ ያሉበት ላይ፣ መንኮራኩሩ ያለበት፣ ተገልጠው አይደለም፣ እሱ ገባበት። አንዳንድ ጊዜ 7D ይሆናል። ይኸውልህ ቲቪ መሆኑ ይቀርና 7D ይሆናል። 7D ሲሆን you become a part of it፣ የዛ አባል ትሆናለህ። በዚህ በኩል ሄደ ሲል ሲያልፍ ይሰማል። መንኮራኩሩን አየሁታል። ከመንኮራኩሩ በላይ ደመና አየዋል። ከደመናው በላይ ዙፋን አየዋል። ከዙፋኑ ላይ የሰው ልጅ የሚመስል ተቀምጧል አለ። የሰው ልጅ የሚመስለውን ሳየው አለ ከወገቡ በታች እሳት ነበር አለ። እግዚአብሔር ራሱ ምንድን ነው? እሳት። ወገኖቼ እሳት አየዋል። የእግዚአብሔር ክብር መገለጥ ምሳሌ ይህ ነበር አለ። መንፈሳዊ እሳት አለ። እመኑኝ፣ መንፈሳዊ እሳት አለ። እሳት normal ወሬ አይደለም። መንፈሳዊ እሳት አለ። አንዳንድ ጊዜ እየጸለይን ማለት ነው እሳት ያልፋል እና ሰዎች በተለይ መናፍስቶች ማለት ነው ተቃጠልኩ፣ እሳት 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 እሳት። አንድ ቀን ትዝ ይለኛል፣ ናዝሬት ልጇን ለጌታ ልትሰጥ መጣች። ለልጇ ጸልዬ ጨርሼ ልባርካት እጄን ስጭንባት እሳት እሳት በላኝ ብላ ልጁን፣ እኛ እሷን ትተን ልጁን ቆይ ልጁን ተቀበልና እሳት። አሜን። ይኸውልህ እነሱን ያቃጥላቸዋል፣ እኛ እኛን ያከብረናል፣ እኛ እኛን ያለብሰናል። ይኸውልህ ኪሩቤሉ ያ ሁሉ ክብር የተጎናጸፈው የተሸከመው ልክ እሳቱ ነው። እሳቱ ነው የኪሩቤሉን ስብዕና የተሸከመው ምኑ ነው? እሳቱ። ምክንያቱም ኪሩቤሉ ልክ እሳቱ ስትወጣ አመድ ሆነ። Brother፣ ኪሩቤሉ እሳቱ ባትወጣበት እስከ ታች ሲወርድም ነበረ አይደለ? ወደ ምድር ተጥሎም ኪሩቤሉ ነበረ እኮ። Wisdom ኤ ይሰራል ምናምን ይላል፣ ይሰራል። ነገር ሁሉ የተመሰረተው እሳቱ ላይ ነው አለና ጎተተው እሳቱ። ምክንያቱም ኪሩቤሉ ውስጡ እሳት ነበረ ይላል። እኔ ያውም አንዳንድ ጊዜ ከኪሩቤሎች ጋር ይመሳሰልብኛል የቤተ ክርስቲያን ጉዳይ። እርግጥ እንበልጣቸዋለን፣ ቢሆንም ግን ይመሳሰላል። እሳት አላቸው፣ wisdom አላቸው፣ ቅባት አላቸው። ድምፃቸው እንደ እግዚአብሔር ድምፅ ነው። የእግዚአብሔር አገልጋዮች ናቸው።
አገልጋዮቹን ምን የሚያደርግ? የእሳት ነበልባል። እሳት ናቸው ኪሩቤሎች። ኢየሱስ ጌታ ነው። ስብዕና ሁሉ ግን የተመሰረተው እሳቱ ላይ ነው። እግዚአብሔር እሳት ካንተ ወጣች አንተንም በላች ብሎ አመድ አረኩ ይላል። No more፣ አስፈላጊ አይደለም። Relevant መሆን ቀረ። ሴጣን ይውደቅ ይነሳ ይንፈራፈር ምንም የሚያመጣው ታሪክ የለም። አመድ ነው፣ አመድ ነው። እመኑኝ፣ አመድ ነው። እንዲህ አንተ ሰው ስለሆንክ ነው የምትፈራው። ሴጣን አሁን ለምሳሌ ትልቅ ዘንዶ ቢል አንተ ሽንትን ልትሸና ትችላለህ። ስጋ ስለሆንክ ነው። ስጋ ስለሆንክ ነው። መልአክ ው ቢለው ልክ ውሻ እንደምታጫውት ነው የሚያጫውተው። ምንድን ነው ቡቺ ቡቺ እንዲህ እዚህ ስር እየነካው ነው የሚያጫውተው። ምንም አይፈራው። አንድ ሰው ኬንያ ላይ ማለት ነው ጌታን ተቀብሎ ገና 3 ወሩ ነው። በቁስል ተመቷል። ተኝቶ spirit ኡ ከአካል ውስጥ ወጣ። ጣራ ላይ ሄጄ ቆምኳል። ከዛ ሰፈር ውስጥ ያለ ግዙፍ ጨለማ አለ። ቅርጽ አለው፣ ምን እንደሆነ ግን አይታወቅም አለ። እየጮኸ ሲመጣ አለ zero fear፣ እንድች አልፈራሁትም አለ። እንድች ቆሜ ጠበቅኩታል። ኦ እያለ እየጮኸ መንፈስ ለካ ሰፈሩን ሁሉ ድሃ ድሃ ሰፈር ነው የሚኖረው ልጁ። ድሃ አርጎ የገዛው spirit ሰፈሩን ሙሉ እየጮኸ ሲመጣ አለ zero fear፣ በቁጣ ተሞልቻለሁ። ከዛ ሲለኝ አለ ቃል ተናገር የሚል ድምፅ መጣልኛል። ከዛ ማውቃትን የእግዚአብሔር ቃል ስናገር አለ ሰማይ ላይ መብረቅ ነጎድጓድ ድብልቅልቁ ወጣ አለ። አንድ ቃል ነው የተናገርኩት አለ። Church ማለት እንደሱ ናት። አንድ ቃል ስታወጣ ሰማይ ይናወጣል። መንፈሳዊ ዓለም ላይ አይናችሁ ቢከፈት እንደሱ ነው፣ እንደሱ ነው የምትሆኑት። ምክንያቱም የምትናገሩት የእናንተ ቃል አይደለም። የሚናገር እንደ እግዚአብሔር ቃል ይናገር። እንደምን ይናገር? እንደ እግዚአብሔር ቃል። የእግዚአብሔር ቃል ነው በአፍ ላይ የተሰጠ። የእግዚአብሔር ቃል አደራ ተሰጣቸው ነው የሚለው። አፍ ላይ ነው አደራው ያለው። የእግዚአብሔር ቃል አንተ ጋር አደራ ተሰጥቷል። ይሄንን እሳት ትፈልጋላችሁ? መስዋዕት አውጡ። እግዚአብሔር እሳት በመስዋዕት ነው የሚነሳው። መስዋዕት አውጡ። አስራት የያዛችሁ ወደዚህ ነው። ከፍ አድርጉ መስዋዕታችሁ። ጌታ ሆይ ለስምህ ሊሰዉ እጃቸውን አንስተዋል። ሰምቶ የሚመልስ በእሳት እሱ አምላክ ይሁን። እኛ እንልሃለን ከሙታን የተነሳ ሕያው አምላክ ኢየሱስ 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 ኢየሱስ። በብሉይ ኪዳን ውስጥ ያለህ እግዚአብሔር አንተ ነህ። በእሳት ስታጠምቅ፣ በእሳት ስትገለጥ የነበርክ። ለዚህ ነው በመንፈስና በእሳት የሚያጠምቅ እሱ ነው የተባልክ። የምናውቀው አምላክ በእሳት የሚመልስ ነው። የምናውቀው አምላክ በእሳት የሚቀበል ነው።
ኢየሱስ የምናውቀው አምላክ በመንፈሱ የሚቀባቸው ነው። በመንፈሱ የሚገለጥባቸው ነው። በመንፈሱ የሚተነበይ ነው። እሳትና መንፈስ ነው በብሉይ ኪዳን መገለጥህ። የሹዋ ሐመሺያ የሹዋ ሐመሺያ። እስካሁን የተማራችሁትን ወደ ኢየሱስ ውሰዱት። የሹዋ በእሳትና በመንፈስ የምታጠምቅ አንተ ነህ። የምታጠምቅ አንተ ነህ። የምታጠምቅ አንተ ነህ። በስምህ ተሰብስበናል። በሐዋርያት ላይ የወረደው ያ እሳት በዚህ ትውልድ ላይ ይውረድ። በክርስቶስ አካል ላይ ይውረድ። በዚህ ምድር ላይ ይውረድ። ጌታ ሆይ revival ህን ላክልን። ጌታ ሆይ revival ህን ላክልን። እሳት ያጥምቀን፣ እሳት ይሙላን፣ እሳት ይምጣ። ከግለኝነት፣ ምድርን ከሚወድ ማንነት የሚያወጣ እሳት፣ እሳት ይሙላን፣ እሳት ይሙላን፣ እሳት ይሙላን፣ እሳት ያጥምቀን። ሌላ አምላክ የለኝም የማመልከው፣ አንተ አምላኬ ነህ፣ አመልክሃለሁ። በኢየሱስ ስም ለስምህ ክብር እሰዋለሁ። መስዋዕቴን ተቀበለኝ። ኢየሱስ ክርስቶስ ጌታና አምላክ እንደሆነ አምኜ ስለ ስሙ ሰዋሁ። በኢየሱስ፣ በጌታ በኢየሱስ ስም እግዚአብሔር በመስዋዕትህ ላይ አሁን በእሳት ይመልስ። እግዚአብሔር አሁን በእሳት ይመልስ። አሁን በእሳት ይመልስ። በጌታ በኢየሱስ። ሃሌሉያ። አሜን አሜን። ከፍ አድርጉ አስራታችሁን። ተርቤ ከእርሱ አልበላሁ፣ ተቸግሬ ከእሱ አልጠቀምኩ፣ ለሚሞት ሰው አልሰጠሁም። የአምላኬን የእግዚአብሔር ቃል ሰምቻለሁ፣ ያዘዘኝን አድርጌያለሁ። ከሰማይ ማደሪያ ጎብኘኝ፣ ለአባቶቼ የገባውን ኪዳን ፈጽምልኝ። በኢየሱስ ስም በስርዓቴ ሄጃለሁ። አስራቱን ወደ ጎተራ አምጥቻለሁ። የተስፋ ቃሌን ባርከው። አሜን። በጌታ በኢየሱስ ስም ሰማይ በላያችሁ ተከፍቷል። የእግዚአብሔር የሰማይ ኪዳን በረከት ወደ እናንተ ወርዷል። ሰማያዊ በረከት አለ። አስራቱን በከፈልክ ጊዜ በጊዜው ሰማይን በላይህ ይከፍታል። መከርህና በረከት በጊዜው ይገለጣል እንደሚል በኢየሱስ ስም የእግዚአብሔር ጊዜ አሁን ሆኖልሃል። በአንተ ላይ የመለኮት ደጅ ተከፍቷል። በኢየሱስ ስም አሜን። እሺ፣ በእግራችን እንቆማለን። እወድሃለሁ እጅግ አብዝቼ፣ ከልቤ ጋር እጄን አንስቼ፣ በምን ቋንቋ ነው ከቶ ምገልጸው? የልቤ አምላክ ሆይ እወድሃለሁ፣ እወድሃለሁ እጅግ አብዝቼ ከልቤ ጋራ እጄን አንስቼ በምን ቋንቋ ነው ከቶ ምገልጸው የልቤ አምላክ እወድሃለሁ እወድሃለሁ።
ሆይ እጅግ አብዝቼ ከልቤ ጋራ እጄን አንስቼ በምን ቋንቋ ነው የምገልጸው
ዜኔ በዓይን የማትታይ እሳት፣ በዓይን የማትታይ እሳት።
አምላክ ሆይ እወድሃለሁ። የሚያስፈልገኝ አንድ ነገር
እሱም እሳት ነው እግዚአብሔር።
ጌታ እሱን ካገኘው ጠግቤ
አድራለሁ።
ስለዚህ ጌታ እወድሃለሁ፣ እወድሃለሁ እጅግ አብዝቼ ከልቤ ጋራ እጄን አንስቼ በምን ቋንቋ ነው ከቶ የምገልጸው የልቤ አምላክ ሆይ እወድሃለሁ። ቃላት ባገኘውና
እሳት
ባወራው ያንተን ምስጋና
በኢየሱስ
ለልቤ በደረሰልኝ
ኦ
አምላክ ያንተው
የእስራኤል አምላክ፣ የእስራኤል አምላክ፣ የእስራኤል አምላክ፣ የአብርሃም አምላክ፣ የያዕቆብ አምላክ፣ የይስሐቅ አምላክ፣ በእሳት የምትመልስ እግዚአብሔር፣ የአባቶቼ አምላክ፣ የሙሴ አምላክ፣ በእሳት የምትመልስ የዳዊት አምላክ፣ የሰለሞን አምላክ፣ ሻዳ ባላዲላ ጋዳ ጋላ ራዲሌ በለረለ በለረለ ሙሴ ቤለረለ ቤለረለ ከለለለረለለ፣ አንተ በእሳት የመለስክ መሳያ ኢየሱስ ሌቬሜሌ ሌቬሜሌ ቬሌሌሌሌ የኤልያስ አምላክ፣ የኤልሳ አምላክ፣ በእሳት ሰረገላ የከበብከው፣ በእሳት ሰረገላ የወሰድከው ዣዳ ጋላስ የእሳት አምላክ ለለለለለለለለ ኦ ኢየሱስ አንተ ነህ እኮ፣ አንተ ነህ እኮ የማይታየው አምላክ ምሳሌ። አንተ ነህ የእግዚአብሔር ምሳሌ። ለሰባዎቹ የተገለጥክ፣ ለሰባዎቹ የተገለጥክ፣ ለሕዝቅኤል የተገለጥክ የማይታየው አምላክ ምሳሌ ክርስቶስ አንተ ነህ። ኢየሱስ አንተ ነህ። ኢየሱስ አንተ ነህ። ኢየሱስ አንተ ነህ። ኦ ሌቫሌሬ ሌቫሌሬ ሌቬሌ ባላሬ ሚሬ ማሌ ቬሬሌ ጌሌ ቬሌ ሊክሮ ቬሌ ሌቬሌሌ ሪቤሌ ቬሌ ኮሌሬ በእሳት የምታጠምቅ፣ በእሳት የምታጠምቅ የእግዚአብሔር ልጅ ሆይ፣ በእሳት የምታጠምቅ፣ በእሳት የምታጠምቅ ሻዳኮሳ ሎሬሌ ደኔሌሴ ማሪ ካሌዴሌ ካላሬሌዴ። የኛ እሳት ይቅር፣ የራሳችን እሳት ይቅር፣ የራሳችን ዕጣን ይቅር፣ የራሳችን አምልኮ ይቅር። አንተ የምትቀበለው በመንፈስ ነው። አንተ የምትቀበለው በመንፈስ ነው። የራስ እሳት ይቅር ጌታ ሆይ፣ የራስ እሳት ይቅር። በዚህ ምድር ላይ እውነተኛው እሳት ይውረድ። እውነተኛው እሳት በትውልዱ ላይ ይምጣ። እውነተኛው እሳት ይንደድ። እውነተኛው እሳት ይቀጣጠል። የራስ እሳት ይቅር። ኦ ጌታ ሆይ እሳት፣ ጌታ ሆይ እሳት፣ ሕያው እሳት፣ ሰማያዊ እሳት፣ ከሰው ዓለም የማይጀምር እሳት፣ ከሰው ዓለም ያልመጣ እሳት። ጸልዩ፣ አፋችሁን ክፈቱ። ልሳናችሁ እሳት ነው። ጸልዩ፣ አፋችሁን ክፈቱ። እሳት ነው ልሳናችሁ፣ እሳት ነው። አየሩ በእሳት ይሞላል። ከሰው ዓለም ያልሆነ እሳት፣ ከሰው ዓለም ያልሆነ እሳት፣ ከሰው ያልሆነ እሳት፣ የሰው ያልሆነ እሳት። ያለ እሳት ክርስትና የለም። ያለ እሳት እስራኤላዊነት የለም። ያለ እሳት አይሁዳዊነት የለም። ያለ እሳት ሕያው አምላክ የለም። ሕያው አምላክ በእሳት የሚመልስ ነው። ጌታ ሆይ የሞተ church አንፈልግም። የሰው ስርዓት የሞላበት church አንፈልግም። ጌታ ሆይ እሳት ያለው church ነው የምንፈልገው። እሳት ያለው church ነው የምንፈልገው። እሳት ያለው church ነው የምንፈልገው። ጌታ ሆይ እሳት እንደ አባቶቻችን እንደነ አብርሃም እንደነ ዳዊት ሕያው አምላክ ያለበት፣ እሳት ያለበት፣ እሳት ያለበት፣ እሳት ያለበት። ጌታ ሆይ እሳት። ጌታ ሆይ የ revival ጅማሬ ነው። ጌታ ሆይ እሳት። ጌታ ሆይ እሳት። ጌታ ሆይ እሳት። ጌታ ሆይ እሳት። ሌላ አማራጭ እንደሌለው ሰው ጸልይ። አማራጭ እንዳለው ሰው አይደለም። ሌላ አማራጭ እንደሌለው ሰው ጸልይ። ሌላ አማራጭ የለም። እሳት ብቻ ነው ከኃጢአት የሚያነጻ፣ ኃይል የሚሞላ እሳት ብቻ ነው ሕያው የሚያደርግህ። በልብ ወስን። አማራጭ የለም። ሌላ አማራጭ የለም። የሹዋ፣ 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 የሹዋ። እሳት ሁል ጊዜ መስዋዕት ነው የሚከተለው። ጌታ ኢየሱስ የተሰዋላችሁ እናንተ እሳት መቀበል እንድትችሉ ነው። ኢየሱስን አጉልታችሁ፣ ኢየሱስን ከፍ አድርጋችሁ በውስጣችሁ ከፍ ካረጋችሁት እሳት መልስ ይሰጣችኋል። የሰው ልጆች መሃል እሳት እንዲኖር ኢየሱስ ነው ኪዳን ሆኖ መስዋዕት ሆኖ እንደ አብርሃም መስዋዕት፣ እንደ ሰለሞን፣ እንደ ዳዊት፣ እንደ መቅደስ መስዋዕት የሆነው ኢየሱስ ነው ምልክት።
በልባችሁ ውስጥ ኢየሱስን ከፍ አድርጉት። ኢየሱስን አጉሉ። ኢየሱስን የምታሳዩ ከሆነ እሳት ያጠምቃችኋል። ምክንያቱም እሳቱ መስዋዕት ነው የሚከተለው። ለእግዚአብሔር መስዋዕት አድርጎ ራሱን ያቀረበ ደግሞ ኢየሱስ ነው። እናንተ የእግዚአብሔር ልጆች እንድትሆኑ፣ መቅደስ እንድትሆኑ ብቁ ያደረጋችሁ ኢየሱስ ነው። በእሳት የሚያጠምቅ እሱ ነው። በእሳት የሚያጠምቅ እሱ ነው። ስለዚህ ከዚህ ስትመለሱ ኢየሱስን አስቡት። ኢየሱስን አሰላስሉ። ኢየሱስን እዩት። የሚገጥም ነገር አለ። መጋረጃ ይወሰዳል። ወደ ክርስቶስ ዘወር ሲል መጋረጃው ምን ይላል? ይወሰድ። ጌታ መንፈስ መሆኑ ያኔ ይገባሃል። የጌታ መንፈስ ባለበት በዚያ አርነት አለ። መንፈስ ቅዱስ ነፃነታችሁን ይሰጣችኋል። ኃይልን ይሞላችኋል። ትንሣኤን ያለማምዳችኋል። ወደ ኢየሱስ ዘወር በሉ። ሐሳባችሁ አይደንዝዝ። መጽሐፍ መጽሐፍ እያላችሁ አታስቡ። መጽሐፍ ላይ አነበብኩ፣ መጽሐፍ እንደዚህ ይላል፣ መጽሐፍ ቅዱስ ምናምን አይደለም፣ ሕያው ነው። ወደ ክርስቶስ ዘወር በሉ። ቃል ስጋ ሆኗል። ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም ነው ያለው። ወደ እሱ እንሂድ። ቃሉ ሕይወት ይሆንልናል። መጽሐፉ ሕይወት ይሆንልናል። ኢየሱስን ተመልከቱት። የራሳችሁን እሳት አታንድዱ። ካጠመቀ ያጠምቀናል። ካላጠመቀ church business አይደለም። ሂድ ትለ ሰው የኑሮ ክብደት አሁን በሚቀጥለው ዓመት ጀምሮ ሀብታም ስለምንሆን ኢትዮጵያ ላይ ለኑሮ ብለህ አገልጋይ አትሁን። ለኑሮ ብለህ አገልጋይ አትሁን። ካጠመቀህ የእሱን እሳት ፈልግ። አማራጭ የለውም፣ ሌላ የለም። የእሱን እሳት ፈልግ። ካጠመቀ ያጠምቅሃል። ብልጣ ብልጥ ሆነ የሆነ ነገር አጥንተህ ሳይኮሎጂ የሆነ ነገር ብለህ ምን የራስህን እሳት አትጫር። Prophecy ምናምን እያልክ የራስህን እሳት አትጫር። አትሞክር። የራስህን እሳት ይቅር፣ እሱ ይለይሃል። ድንገትም እውነተኛው እሳት ሲመጣ ይበላሃል። ልትሞት ትችላለህ። ይመታሃል። እንዳንተ አይነት እሳት መስሎ ሳታውቀው እውነተኛው እሳት ጋር ብትቀላቀል ይመታሃል። የምሬን ነው ማወራክ። እኔ ሕያው እንደሆነ አምናለሁ። ሕያው ነው። 25 ዓመት ሳገለግለው የተስፋ ቃሉን ብሆንም ባልሆንም እያለ ሲፈጽምልኝ አይቼዋለሁ። ከእኔ ሳይጀምር ማለት ነው። ስለዚህ ሕያው መሆኑን ማንም ሊያስክደኝ አይችልም። እዚህ ምድር ላይ የተቀበልኩት መከራ፣ የሄድኩበት መንገድ፣ ያለፍኩበት ጦርነት ግልጽ ነው ለሁሉ። እንዴት እንዳሳደዱኝ ወንድሞች የሚባሉ የታወቀ ነው። ነገር ግን ማን አቆመ? ለምን ካንተ በፊት የነበሩት እንደተመቱ ለምን አንተም ተመታ አልወደክም? Because I have a covenant፣ ኪዳን አለኝ፣ አውቀዋለሁ። ሕያው ስለው ይኸውልህ፣ ሰዎች መጥተው ሰዎች ሄደዋል። ሀብታሞች መጥተው ሀብታሞች ሄደዋል። ራእዩ ግን ከማደግ አንድ ቀን ቆሞ አያውቅም። አንድ ቀን ቆሞ አያውቅም። ማንም ሄደ፣ ማንም መጣ፣ ይቀጥላል፣ ይቀጥላል። ራእዩ ሁሌም ይቀጥላል። ሰው በብልጠት የሚፈጥረው እሳት የለም። እኛ እሳት እየጠበቅን ነው 25 ዓመት የኖርነው። አሁን ጊዜው ነው ብሏል። ነግሬያችኋለሁ። በእሳት በሚያነጥር እሳት አይደለም። ከትናንት ወዲያ እሁድ ዕለት ማታ ደውለው ከአውሮፓ ሶስት ነገር ነገረኝ ብያችኋለሁ። አንደኛ የሚያነጥር እሳት፣ ሁለተኛ የማድቤቱን ቃል ኪዳን ምን ይላል? ይፈጸማል። ሶስተኛ ወንጌልን ስበክ። አሁን የወንጌል ጊዜ ነው።
ምክንያቱም እሳቱ የሚሰራው ለማን ነው? ለወንጌል። ኢየሱስ ጌታ ነው። ስለዚህ ሌላ አማራጭ እንዳለው ሰው አታስብ። እኔ ልንገርህ፣ እሳቱ ከመጋረጃው ጀርባ ነው። መጋረጃው የክርስቶስ ስጋ ነው። ክርስቶስን ካየኸው ታልፋለህ። በስጋው ሰውነት ማለትም በመጋረጃው በኩል ወደ ቅድስ ወደ ሕያው መግባት ተሰጥቶናል አይደል የሚለው? ወደ ሕያው ወደ መቅደሱ ክብር ብርሃን መግባት ከፈለግ በኢየሱስ ነው የምታልፈው። እየው ኢየሱስን በዓይንህ ፊት ይሳል። ትንሣኤው፣ ጌትነቱ፣ አምላክነቱ፣ ታላቅነቱ። እግዚአብሔር እንግዳ ነገር ያደርጋል። Ready ናችሁ? የመጣነው ለምንድን ነው? ለ revival ጅማሬ፣ ለ revival ጅማሬ ነው የመጣነው። ኢየሱስ ጌታ ነው። ነገ ጠዋት በውሃ እንጸልያለን። ልክ እንደ እሳት የመንፈስ መገለጥ አለ። ውሃ እንጸልያለን። ማሳያችሁ መንፈሳዊ መንፈሳዊ ነገሩን ነው። ከዛ በኋላ revival ኡን ሄደ አንዳንዶቻችሁ ምንጭ ይፈነዳባችሁ፣ ለህዝብ የሚያጠጣ ወንዝ ትሆናለህ። ኢየሱስ ጌታ ነው። Thank you, Lord። የምታዩት ነገር ካለ ጻፉ፣ ጻፉት። ትንቢት ድምፅ የምትሰሙ ጻፉ፣ ጻፉ። ለእኛም ባትሰጡን ጻፉ ለራሳችሁ። እግዚአብሔር በቅርብ ጊዜ ውስጥ በጣም በሚፈጥን መለኮታዊ መገለጥ ይመጣል። በጣም በሚፈጥን፣ እንደ በፊቱ ትንቢት ሰምተህ የምትሄደው ሳይሆን ሰምተህ ዞር ስትል አካሉን ታየዋለህ። በሕይወት ዘመን ሁሉ ሕያውነቱን ታያለህ። የእግዚአብሔር እሳት በላይ ይገለጣል። መስዋዕትክ ዘወትር ለእርሱ የምታደርገው ማንኛውም ነገር በእሳት መልስ ያገኛል። የአፍ ቃል እንደ እሳት ነበልባል በትውልድ መሃል ይሰራል። ምስክሩን በእሳት ትቀበላለህ። ኃይሉን በእሳት ታያለህ። ዛሬ የሰማኸው ከዚህ ምድር ያልሆነ ሰው ማይጭረው እሳት በአልጋክ ላይ ያገኘሃል። በመንገድ ላይ ያገኘሃል። በጸሎት ቦታ ያገኘሃል። በጉባኤ መሃል ያገኘሃል። ሰው ያልጫረው እሳት ይወድቅብሃል። የጉልበት ህመም ያለበት ሰው ተፈወሰ። ጉልበትህን በጣም የሚያምህ ሰው ተፈወስክ። ቅድምም አለኝ፣ አሁን ድጋሚ ያስታወሰኝ ነካኝ ጌታ። ጉልበትህ ተፈውሷል። Thank you, Lord። ጌታ ሆይ እናመሰግናለን። ከሁላችሁም ላይ የበሽታ ኃይል ከሰውነታችሁ ላይ በእሳት ተበልቷል። Thank you, Jesus. Glory, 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 glory. ሃሌሉያ። በምስጋና የጀመርከው እግዚአብሔር ጠላቶችን መጥቶልሃል። እግዚአብሔር በእሳቱ መልሶልሃል። በውሃው ያረሰርስሃል፣ ይባርክሃል፣ ፍሬያማ ያደርግሃል። በኢየሱስ እግዚአብሔር ፊቱን በእኛ ላይ አበራ፣ የፊቱም ብርሃን በእኛ ላይ ታወቀች፣ የእጆቻችን ስራዎች ቀኑል። እግዚአብሔር ፊቱን በእኔ ላይ አበራ፣ የፊቱም ብርሃን በእኔ ላይ ታወቀች፣ የእጆቼም ስራዎች ቀኑልኝ። እግዚአብሔር ፊቱን በኢትዮጵያ ላይ አበራ፣ የፊቱም ብርሃን በኢትዮጵያ ላይ ታወቀች፣ የልጆቿም ስራዎች ቀን።